የሐዋርያት ሥራ። የሐዋርያት ሥራ ዛሬ ሉቃስ ሐዋርያት ሥራ ብለን የምንጠራው የተዋሃደ ባለ ሁለት ቅጽ ሥራ ሁለተኛው ክፍል ነው። ሁለቱም መጽሐፎች የተጻፉት ከጳውሎስ ጋር ተጓዥ አብሮ ሠራተኛ በነበረው ሉቃስ በተባለው ጸሐፊ ነው። አንድ አይነት ጸሐፊ እንደጻፋቸው ከመጽሐፉ መግቢያ እናያለን። ሉቃስ የመጀመሪያው ቁጥር ላይ ቀደም ባለው መጽሐፌ ማለትም በወንጌሉ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ጽፌልሃለሁ ይላል። ሉቃስ እዚህ ጋር ይህ የሐዋርያት ሥራ መጽሐፉ ስለምን እንደሚናገር ፍንጭ እየሰጠን ነው። ቅጽ 1 ኢየሱስ ለማድረግና ለማስተማር ስለጀመረው ነገር ነበር። ቅጽ 2 ደግሞ ኢየሱስ ማድረግና ማስተማር ስለቀጠለው ነገር ነው። ይህ ደግሞ የሐዋርያት ሥራ ስለተባለው የመጽሐፉ የተለምዶ አጠራር የሚያሳየን አስገራሚ ነገር አለ። አብዛኛዎቹ እነዚህ ታሪኮች ስለተለያዩ ሐዋርያት የሚናገሩ ቢሆንም ታሪኩ ውስጥ ከመጀመሪያው እስከ ፍጻሜው ድረስ የምናገኘውና ሁሉንም ታሪኮች አዋህዶ የምናገኘው ብቸኛው ባለታሪክ ራሱ ኢየሱስ ነው። በቀጥታ ራሱ ወይም በመንፈስ ቅዱስ አማካኝነት ሁሉንም ተግባራት ይፈጽማል። ስለዚህም መጽሐፉ የኢየሱስና የመንፈስ ቅዱስ ሥራ ተብሎ ቢጠራ የመጽሐፉን ይዘት በትክክል ይገልጻል። የመጽሐፉ መግቢያ ከሞት የተነሳው ኢየሱስ ከደቀ መዛሙርቱ ጋር ስለ እግዚአብሔር መንግሥት ሲያስተምር ያሳለፋቸውን 40 ቀናት ይተርካል። ይህ ኢየሱስ ከእስራኤል ጀምሮ በዓለም ዙሪያ ሁሉ የእግዚአብሔርን መንግሥት እየመለሰ እንደሆነ ከሚነግረን ከሉቃስ ወንጌል ጋር ይገናኛል። ስለዚህ እርሱን በመከተል በእግዚአብሔር መንግሥት ስር እንዲኖሩ እስራኤልን ጠራ። እናም ሕይወቱን አሳልፎ በሰጠ ጊዜ በፍቅሩም ሞትን ድል ባደረገ ጊዜ ንጉሥ ሆኖ ተሾመ። ስለዚህ የሐዋርያት ሥራ የሚጀምረው ከሞት የተነሳው ንጉሡ ኢየሱስ ደቀ መዛሙርቱን የእርሱ መንግሥት ምን እንደሚመስል ሲያስተምር በማሳየት ነው። ኢየሱስ መንፈስ ቅዱስ በቅርቡ እንደሚመጣና በሃለወቱ ደቀ መዛሙርቱን እንደሚያጠምቃቸው ቃል ይገባላቸዋል። ይህ በሚሆንበት ጊዜ በብሉይ ኪዳን ነቢያት የተነገረ አንድ ቁልፍ ትንቢት ይፈጸማል። በመሲሐዊው መንግሥት የእግዚአብሔር ሀለወት ማለትም መንፈስ ቅዱስ መጥቶ በሕዝቡ መካከል ይኸውም በአዲሱ ቤተ መቅደስ በማደር የሕዝቡን ልብ ይለውጣል። ስለዚህም ኢየሱስ ይህ በሚሆንበት ጊዜ መንፈስ ቅዱስ ደቀ መዛሙርቱን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ የሆኑ ዘንድ ኃይል ይሰጣቸዋል ብሏል። ከዚህ በኋላ ኢየሱስን እያዩት ወደ ላይ አረገ፣ ደመናም ከዓይናቸው ሰወረው። ይህ ምስል ከዳንኤል ምዕራፍ 7 የተወሰደ ነው። ኢየሱስ በአሁኑ ጊዜ በመከራው ትክክለኝነቱ እንደተረጋገጠ እና በአሁኑ ጊዜ ከአብ ጎን በመቀመጥ ዓለምን የሚያስተዳድረው የሰው ልጅ እንደሆነ ያሳያል። አንድ ቀንም እንደሚመለስ ቃል ገብቷል። ስለዚህ የሐዋርያት ሥራ ዋና ዋና ጭብጦች እንዲሁም የመጽሐፉ ንድፍ የሚመነጩት ከዚሁ ከመጀመሪያው ምዕራፍ ነው። ይህ ታሪክ ኢየሱስ ሕዝቡን በመንፈሱ እየመራ የእሱ የሆኑት ወደ ዓለም ሄደው በንግሥናው ስር እንዲኖሩ ሁሉንም ሕዝቦች እንዲጋብዙ ሲመራቸውና ሲያስችላቸው ያሳያል። ስለዚህ ታሪኩ የሚጀምረው ይህ መልእክት በኢየሩሳሌም ሲሰራጭ ነው። ከዚያም ብዙ አይሁድ ያልሆኑ ሰዎች በሚኖሩባቸው አጎራባች ግዛቶች ወደ ነበሩት ወደ ይሁዳና ሰማርያ፣ ከዚያም ወደ አሕዛብ ሁሉና እስከ ምድር ዳርቻም ድረስ መልእክቱ ሲስፋፋ እናያለን። ይህ ቪዲዮ የሚያተኩረው በመጽሐፉ የመጀመሪያ አጋማሽ ላይ ነው። በኢየሩሳሌም ላይ የሚያተኩረው የመጽሐፉ ክፍል የሚጀምረው የኢየሱስ ተከታዮች በዓለ 50 ቀንን በመጠባበቅ ላይ እያሉ ነው። በዚህ በዓል ወቅት ከዓለም ዙሪያ ሁሉ የተሰባሰቡ የአይሁድ ምዕመናን ከተማዋን ይሞሏታል። እናም ከእያንዳንዱ ሰው ራስ በላይ እንደ ምላስ ያለ እሳት በመጣና ታላቅ ነፋስ በነፈሰ ጊዜ መንፈስ ቅዱስ በደቀ መዛሙርቱ ላይ መጣ። አንድ ላይም ሆነው የእግዚአብሔርን ታላቅ ሥራ ማወጅና መናገር ይጀምራሉ። ይናገሩ የነበሩት ከዚያ ጊዜ በፊት በማያውቋቸው በተለያዩ ቋንቋዎች ነበር። የተሰበሰቡት ሰዎች ግን የሚሉትን ሁሉ በሚገባ ይረዱ ነበር። ሉቃስ በታሪኩ ትኩረት እየሰጠ ያለውን ነገር ለመረዳት የእነዚህን ምስሎች የብሉይ ኪዳን መሰረት መረዳት ያስፈልጋል። በመጀመሪያ ቤቱን የሞሉት ንፋስና እሳት በቀጥታ የሚያመላክቱት በመገናኛ ድንኳኑና በቤተ መቅደሱ የነበረውን የእግዚአብሔርን የከበረ እሳትማ ሀለወት ነው። በተጨማሪም በመሲሐዊው መንግሥት ባለው አዲስ ቤተ መቅደስ ውስጥ እግዚአብሔር መጥቶ በመንፈሱ እንደሚኖር ተስፋ ከተገባው ትንቢታዊ ቃል ጋር ይያያዛል። ስለዚህ እዚህ በሐዋርያት ሥራ መጽሐፍ የእግዚአብሔር እሳታዊ ሀለወት የሚመጣው በተገነባ ሕንፃ ላይ ሳይሆን በእግዚአብሔር ሕዝብ ላይ ነው። ሉቃስ በነቢያት ቃል የተገባው አዲሱ ቤተ መቅደስ ማለት አዲሱ የኢየሱስ ኪዳናዊ ቤተሰብ ማለትም የኢየሱስ ሰዎች ራሳቸው ናቸው እያለ ነው። ይህ ደግሞ ሉቃስ ሊል ከፈለገው ሁለተኛው ነገር ጋር ይገናኛል። ነቢያት እግዚአብሔር በአዲሱ ቤተ መቅደሱ ውስጥ ለመኖር በመጣ ጊዜ የእስራኤል ነገዶች በሙሉ በመሲሐዊው ንጉሥ ስር እንደሚያገናኝ እንዲሁም ደግሞ የእግዚአብሔር መንግሥት የምሥራች ለአሕዛብም እንደሚሰበክ ቃል ገብተው ነበር። ሉቃስ በበዓለ 50 ዕለት የነበሩና ለጴጥሮስ መልእክት ምላሽ የሰጡትን አይሁዶች እንዲሁም ደግሞ ይሁዲነት የተቀበሉ አሕዛቦችን የጎሳ ማንነት በዝርዝር ገልጸዋል። ስለዚህ ሐዋርያቱ እስራኤላውያን ኢየሱስን መሲህ አድርገው እንዲቀበሉ ጥሪ ሲያቀርቡ፣ በሺዎች የሚቆጠሩ ደግሞ ምላሽ በመስጠት አዳዲስ የልግስናና የአምልኮ ማህበረሰቦችን መሰረቱ። ግን ሁሉም ሰው አልነበረም ደስ የተሰኘው። ከዚህ ተነስቶ ሉቃስ የኢየሱስ አዲሱ ቤተሰብ እንዴት በፍጥነት የኢየሩሳሌም መሪዎች ጠላት አድርገው እንደፈረጁት ይነግረናል። ሉቃስ ውብ በሆነ ትይዩነት የሁለቱን ቤተ መቅደሶች ታሪክ ጎን ለጎን ያስቀምጥልናል። የእግዚአብሔር አዲሱ ቤተ መቅደስ ማለትም የኢየሱስ ተከታዮች የመሰረቱት ማህበረሰብ ዕለት ዕለት በቤተ መቅደሱ አደባባዮችና በቤታቸው ይገናኙ ነበር። አሁን በእነዚህ ማሳሰቢያዎች መካከል ጴጥሮስና ሌሎች ሐዋርያት በቤተ መቅደሱ አደባባይ ሰዎችን ሲፈውሱ የሚያሳዩ ሁለት ታሪኮች አሉ። ሰዎችን በመፈወሳቸው በቤተ መቅደሱ መሪዎች ተይዘው ታሰሩ። ይህ በሚሆንበት ጊዜ ሁሉ ኢየሱስ እውነተኛው የእስራኤል ንጉሥ እንደሆነ የሚያስረዱ የጴጥሮስ ንግግሮች እናገኛለን። በዚህ ሁሉ መካከል የኢየሱስ ተከታዮች ድሆችን ለመርዳት ንብረታቸውንና ሀብታቸውን ሲሰጡ የሚያሳይ ታሪክ አለ። ይህ በኦሪት ሕግ የተገለጸ ልምምድ እንደሆነና በኢየሩሳሌሙ ቤተ መቅደስና በመሪዎቹ በኩል ሊፈጸም የሚገባው ኃላፊነት እንደሆነ እስክትገነዘቡ ድረስ ሉቃስ እዚህ ላይ ይህን መጥቀሱ ብዙ ፋይዳ ያለው ነገር ላይመስላችሁ ይችላል። ስለዚህ እዚህ ጋር የሉቃስ ዋና ነጥብ ግልጽ ነው። እግዚአብሔር ለኢየሩሳሌሙ ቤተ መቅደስ ያለውን ዓላማ እየፈጸመ ያለው አዲሱ የኢየሱስ ተከታዮች ቤተ መቅደስ ነው። ሰማይና ምድር የሚገናኙበት፣ ሰዎችም የእግዚአብሔርን ለጋስና ፈዋሽ ሀልዎት የሚያገኙበት ስፍራ መሆን። ይህ በሁለቱ ቤተ መቅደሶች መካከል ያለ ግጭት ወዴት እንደሚያደርስ በሐዋርያት ሥራ ምዕራፍ 6ና 7 ላይ እናገኘዋለን። ውጤቱ የመጀመሪያ ዙር ስደት ነው። የኢየሱስ ተከታዮች ቁጥር እየጨመረ በመምጣቱ ተጨማሪ መሪዎች አስፈልገው ነበር። ከእነዚህም አዳዲስ መሪዎች አንዱ የሆነው እስጢፋኖስ በኢየሩሳሌም ውስጥ ለኢየሱስ ቆራጥ ምስክር ነበር። ከዚህም የተነሳ ለመታሰር በቃ። ቤተ መቅደሱንም በመቃወምና አልፎ ተርፎም በማስፈራራት ወንጀል ተከሰሰ። እስጢፋኖስ ኢየሱስንና ደቀ መዛሙርቱን ጨምሮ የእስራኤል መሪዎች እግዚአብሔር የላካቸውን መልእክተኞች ሁሌም እንዴት እንዳልተቀበሉ የሚያሳይ ረጅም ንግግር አደረገ። የኢየሩሳሌም መሪዎች በጣም ተበሳጩ። እስጢፋኖስን ገደሉ። አብዛኛውንም የኢየሱስ ተከታዮች ከተማውን ለቀው እንዲወጡ ያስገደደ ከፍተኛ የስደት ማዕበል አስነሱ። ይሄ ግን ያልተጠበቀ ውጤት አስገኘ። ሉቃስ ይህ አሳዛኝ ሁኔታ የኢየሱስ ሕዝብ ወደ ይሁዳና ወደ ሰማርያ የተላከበት መንገድ እንደሆነ ገልጿል። ሉቃስ በዚህ ክፍል ብዙ አይነት ታሪኮች ሰብስቧል። ሁሉም የሚያሳዩት በአብዛኛው አይሁዳዊ የሆኑና ከኢየሩሳሌም የመጡ ሰዎችን ያቀፈው የኢየሱስ ማህበረሰብ የብዙ ብሔረሰቦች ዓለም አቀፍ ንቅናቄ ወደ መሆን እንዴት እንደመጣ ነው። መጀመሪያ ላይ ያለው ፊልጶስ ወደ ሰማርያ ያደረገው ተልእኮ ነው። ሰማርያ የተጠሉ የእስራኤል ጠላቶች ምድር ነው። ብዙዎቹም ኢየሱስን ወደ መከተል መጡ። ቀጥሎ በኋላ ጳውሎስ የተባለው የጠርሴሱ ሳውልን መለወጥ እናያለን። ከሞት የተነሳውን ኢየሱስ እስከተገናኘበት ጊዜ ድረስ የኢየሱስ ተከታዮች ቀንደኛ ጠላትና አሳዳጅ ነበር። በኋላ ግን ኢየሱስን ወክሎ የተሰጠ ጠበቃ ሆነላቸው። ቀጥሎ ያለው እግዚአብሔር አይሁዳዊ ያልሆኑትን ሰዎች ርኩስ ወይም ከኢየሱስ ቤተሰብ ጋር ለመቀላቀል የማይበቁ አድርጎ እንደማይቆጥር ጴጥሮስ ለተገነዘበበት ራእይ የሚናገረው ክፍል ነው። ስለዚህ ጴጥሮስ በመንፈስ ቅዱስ መሪነት አይሁዳዊ ባልሆኑ ሰዎች ወደ ተሞላው ወደ ሮማዊ ወታደር ቤት ገባ። ሁላቸውም ስለ ኢየሱስ ለነገራቸው የምሥራች አዎንታዊ ምላሽ ሰጡ። እንደውም መንፈስ ቅዱስ ልክ በምዕራፍ 2 በአይሁድ ደቀ መዛሙርት ላይ እንዳደረገው በዚህ ቤተሰብ ላይም ተገለጠ። እነዚህ ሁሉ ጭብጦች በአንድነት የሚያመሩት በሮም ግዛት ውስጥ እጅግ ዓለም አቀፋዊ ከተማ ወደ ነበረችው የአንጾኪያ ቤተ ክርስቲያን ምስረታ ነው። ሉቃስ የኢየሩሳሌም ቤተ ክርስቲያን መሪ የሆነ በርናባስ የተባለ አንድ አይሁዳዊ ከጳውሎስ ጋር በመሆን ይህንን ቤተ ክርስቲያን ለመምራት እንደሄደ ነግረውናል። ስለዚህም በታሪክ የመጀመሪያዋ ትልቅ የባለብዙ ብሔር ቤተ ክርስቲያን ሆነች። የኢየሱስ ተከታዮች ለመጀመሪያ ጊዜ ክርስቲያኖች የተባሉበት ቦታ ነበር እና የመጀመሪያዎቹ ዓለም አቀፍ ሚስዮናውያን የተላኩት ከዚህ ነው። ስለዚህም የኢየሱስ ተልእኮ ሲፈጸም እናያለን። ይህም ወደ ቀረው የሉቃስ ታሪክ ይወስደናል። ለአሁን ግን የሐዋርያት ሥራ የመጀመሪያ አጋማሽ ይህን ይመስላል።